ስትቀብጥ ያመጣችውን ዲቃላ እኔ እስከ የእሷ ሳትሰራ ዘላለም እሷን ሽሩሩ እያልኩኝ።
እኔ ማንንም ዲቃላ አይደለም። እኔ ከልጆች ነው እንጂ የት ስወጣ ይተውኛል።
ደግሞ ጭራሽ እስከ ልጅሽ መጣሽ። ታትለሽ ትወጫለሽ። እሱ ጋር ውላ ነው የምትመጣው። በሌለውበትም እቤቴ እንደሚመጣ ጎረቤት ያውቃል። እዚህ ደረጃ የደረሰች ባለጌ ናት እኮ። አፋለኝ ብላ ደግሞ ተመልሳ ካሜራ ይዛ የምትመጣ።
እና ቀስ በቀስ ባህሪያቸው መቀየር ጀመረ። እኔን ማመናጨቅ፣ መሳደብ ምናምን ጀመሩ። ባልዋልኩበትና ባልሆነው መንገድ እኔን የወነጅሉኝ ጀመር።
ቆይ ምን ሆነሽ ነው? ተረጋጊ እንጂ።
እየሰማችሁ አይደል?
ቆይ ቆይ፣ አሁን ምን አለ መሰላችሁ?
ምን ስለሆንሽ የምታለቅሽ? ምን ግፍ ተሰራብሽ? እራስሽ ነሽ ጠግበሽ የወጣሽው። ባለሱቁ ጋር በየሄደችበት እየተጋደምሽ እንደምትመጪ ጠፋኝ።
እኔ ጭራሽ እንደዚህ ያለ አድርጌ አላውቅም። እንዴ ምንድን ነው የምታወሩት?
ዝም በይ። ሌላው ቀርቶ ቤት ድረስ እንደምታስመጪው አውቃለሁ።
የገዛ ልጆች ስለጠራው ነው እዚህ ድረስ የሚመጣው።
ምንም ልጄ ጓደኛው አይደለም። ለምንም ጉዳይ አይጠራውም።
ምን አውቃለሁ ታዲያ?
አንቺ ከመጣሽ ነው ይሄ ልጅ እቤት የመድረስ የጀመረው። ብታፍሪው ነገር አለሽ። ብታፍሪማ እንዲህ ብለሽ አትመጭም።
እኔ ምንም አይነት ክርክር አልፈልግም በዚህ ሰዓት። በቃ ታማሚ እናት ያለችኝ ልጅ ነኝ እኔ።
እናትሽን ብትሆኚ ታዲያ 1 ሰዓት እና 2 ሰዓት ተገትረሽ ልትሆኚ ነው እንዴ ስራ እያቋረጥሽ? ዝም በይ አሁን። አሁን ምንም አፍ የለሽም። አዋርደሽኛል። እዚህ ቤት ሆነሽ ምን ጉድ እንዳመጣሽ ግልጽ አድርገሽ ተናገሪ። ልሽን ብትጠብቂ ይሻልሻል። ሌላ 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 ደረጃ ላይ እንዳንደራረስ።
ምን ላይ ምንም ቢሆን እኔ የምፈራው ነገር የለም። አሁን የምፈልገው የሰራሁበትን ብቻ ነው የምፈልገው።
አይናውጣ ደረቅ።
ሰላም ውድ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን ዛሬ በሁለት ሀሳብ ነው የመጣነው። አንደኛው የመጀመሪያው የሚሆነው ትላንትና በለቀኩት እንግዲህ ከልዑል ወይም ደግሞ ከነስራይን ጋር በነበረን ቆይታ ላይ እንግዲህ አብዛኞቻችሁ comment ስላየው ዛሬ የምለቀው ቪዲዮ ላይ ለምን ቀደም ብዬ አላስረዳችሁም ብዬ ነው። እንግዲህ ሶፊ ምንድነው ከዘላለም ጋር ወይም ደግሞ ዱካሽ ሆና የነስራይን ጣልቷል ወይ አብረው እያዩዋቸው አይደለም፣ ምንድነው የተፈጠረው፣ ምንስ ነው ያጣላቸው እያላችሁ ብዙ ሰዎች comment እንደዚሁም ደግሞ ቴሌግራም ላይም ዋትስአፕ ላይም ብዙ ሰው እየላከልኝ ስለነበረ ለሁሉም የምችለውን ያህል ከመለስኩ በኋላ በጣም ስለበዛብኝ ለምን አንድ ላይ ለእናንተ ለሁላችሁ አላሳውቅም ብዬ ነው ተመልካቾችን በዚህ ቪዲዮ የተመለስኩት። እንደዚሁም ደግሞ ቅርብ ጊዜ እኔ ዱካ እንደዚሁም ደግሞ የነስርም ደግሞ አብረን ነበርና ምንም አይነት መጣላትም ምንም አይነት መለያየት የለም እና ወንድምነታቸውም ደግሞ ሁሉም ነገር እንዳለ ነው። አሁን ምናልባት ካሜራ ፊት ያው እኛም እኔም ያው ዱካም እንግዲህ ካሜራ ፊት እስካሁን ምንም አላሳየንም እንጂ ከጀርባ ማለት ያን ማለት እያደረግን አይደለም ማለት አይደለም እና አሁንም በደንብ የምንችለውን ያህል እያደረግን ነው። እንደዚሁም ደግሞ ዱካሾና እንግዲህ ዘላለምና እንደዚሁም ልዑልም ምንም አይነት ጸብ የላቸው፣ ምንም አይነት የተጋጩበት ነገር የለም። ምንም አይነት ወንድማማቾች ናቸው። እንደዚሁም ደግሞ የሚያጣላቸው ነገር ምንም አልተፈጠረምና አሁንም ሰላም ናቸው ልላችሁ ነው ቪዲዮን የገባሁላችሁና በቅርቡም ደግሞ በተለያዩ ነገሮች ድጋሚ ደግሞ የምናያቸው ነው የሚሆነው። እኔ ጋርም ደግሞ እስቲ ሁለቱም የተለያዩ ስራዎች እየሰሩ ደግሞ አሁን time ስላጣሁ ነው እንጂ ሁለቱንም በአንድ አስቀምጬ ያው interview ማደርግባቸው ጊዜያቶች አሉና እስከዛ ግን ሁላችሁም የተጨነቃችሁ ስለሆነ ጭንቀታችሁን ለመቀነስ ነው ቪዲዮ የገባሁላችሁ። ሁለቱ መሀል ምንም አይነት ጸብ የለም። እንደዚሁም ደግሞ ሁለቱም ጋር ገብታችሁ ማየት ትችላላችሁ። ቅርብ ጊዜም እንግዲህ share እየተደራረጉ ነበር። እንትና ዱካ የለቀቀውን የንስር ላይ share አድርጎት እንግዲህ ማሳየት እንችላለን አለና ምንም አይነት ጸብ የለም። እናንተ ከጭንቀት ነፃ እንድትሆኑ ስል ነውና ምንም አይነት ጸብ የላቸውም። So ስለዛ እናንተ መጨነቃችሁን አቁሙና እንግዲህ ያው ልዑል የደረሰበት ነገር ሁላችሁም መልካም ምኞታችሁን እየቀለዛችሁ ወይም ደግሞ በዱዓም በጸሎትም እያገዛችሁት ወደፊት እንሄዳለን። እኛም ከጀርባ ሆነ የምንችለውን ሁሉ እየሞከርን ነው። እንደዚሁም ደግሞ በዚህ ጋርም ደግሞ ብዙ ሰዎች የተጎዱ ስላሉ ብዙ ሰዎች ጋር መድረስ ስላለብን ነው። እንደዚሁም ዱካም እንደዚህ ነው እያደረገ ያለው፣ ልዑልም በሚችለው አቅም እያገዘ ነው። በተጨማሪ ደግሞ ሌላ ሰዎች ጋር መድረስ ስላለበት የሚችለውን ያህል እያደረገ ነው። እንደዚሁም ዛሬ ደግሞ የተገኘሁላችሁ ተመልካቾቻችን አንድ አሳዛኝ ታሪክ ነውና ያው እንግዲህ መጀመሪያ ሲገኝ እንግዲህ እኔ ጋር የሚሰራ ልጅ ነበር። መንገድ ላይ አንድ ሰራተኛ እርጉዝ ነች፣ የቤት ሰራተኛ ነችና 3 አመት ሙሉ የሰራችበትን ብር ሳትሰጣት አሰሪዋ አባራታለች። እና መንገድ ላይ ቁጭ ብላ እያለቀሰች በነበረበት time ላይ አውርቷት ምናምን more ደግሞ ሶፊ ደውሎልኝ እንደዚህ እንደዚህ አጋጥሞኛል፣ እኔም ሌላ የሚሄድበት ቦታ ነበር ግን እሷን አስቀድማት ምናምን ብሎኝ ወደ ልጅቷ ጋር በሄድኩበት time ላይ የሰማሁት ነገር በጣም የሚያሳዝን ነው። እንግዲህ 3 አመት ሙሉ የሰራችበትን ብር 5 ሳንቲም ሳትሰጣት እንደዚሁም ደግሞ እርግዝና ተፈጥሯል። ከማን ያረገዘች? የቤት ሰራተኛዋ አርግዛለች። ከማን ልታረግዝ ትችላለች? ተደፍራ ነው ምንድነው የተፈጠረው የሚለው ነገር ራሱ የሚያስጨንቅ ነገር ሆኖ ሳለ እንደዚሁም ልጇና እናትየው ከቤት አባረዋታል። እቺን የቤት ሰራተኛ መንገድ ላይ አግኝቻት ነበር። ምንድነው የተፈጠረው የሚለውን ነገር እስቲ ከራሷ ከአንደበቷ እንስማ። የሚፈጠረውን ነገር ደግሞ እኛም ደግሞ ምን ለማድረግ ሞከር የሚለውን እስቲ እንየው። እንዴት ነሽ?
ሰላም።
ሰላም ነው? አለን አለን። አንድ ወዳጄ ነበር ቅድም አውርቶሽ ነበርና እሱ ነበር ወደ አንቺ ጠቁሞኝ እስቲ የምትችላት ወይ የምትተባበራት ነገር ካለ አውራት ብሎኝ ነው እሱን የላከኝ። እንደው እያመመሽ ነው እንዴ?
አይ ያው ብዙም አይደለም ትንሽ።
Okay፣ እንዴት ነሽ?
ደህና ነኝ።
አለን። ምንድን ነበር? ይቅርታ ካሜራው የሚረብሽ ከሆነ ይቅርታ አድርጊልኝና
ምን እንደምቀርጸው?
አንዳንድ ነገራቶች እኔም ያው ሚዲያ ላይ ስለምሰራ አንዳንድ ነገራቶች ትንሽ ግራ የሚያጋቡ ነገሮች ቅድም የሆነ ልጅ አውርተሽ የተፈጠረብሽን ነገር ነግረሽዋል መሰለኝ። እሱ ነበር ደውሎልኝ እስቲ ሶፊ ተባበራት የሆነ ነገር ትቸግራለች እና የምትረዳት ነገር ካለ ምናምን ብሎኝ ነው። እሷ ቤት እየሰራሽ እንደነበር አውቃለሁ።
ምንድን ነው የተፈጠረው? እስቲ ለምንድን ነው የተባረርሽው? ለምንድን ደግሞ እርግዝና ከየት የመጣ ነው ምናምን የሚለው ነገር እስቲ ከስምሽ ጀምረሽ ምንድን ነው የተፈጠረው?
አዎ ልክ ነህ። ያው እኔ ትዕግስት እባላለሁ። ያው የቤት ሰራተኛ ነበርኩኝ እና እንደዚህ ሲሆን ያው አሰሪዎቹ ውጪ ብለው አባረውኛል። እና ያው መጀመሪያ ላይ ወደ 3 አመት 2 አመት ከ8 ወር ምናምን ያክል ከእነሱ ጋር አብሬ እየኖርኩ ሰርቻለሁ በቤት ሰራተኝነት። ግን ቀስ በቀስ የሚያሰሩኝ ባለቤት ልጅ አላቸው እና ያው ከሱ ጋር ያው የጀመርኩት ግንኙነት ነበረ። በዛ መሀል ደግሞ እርግዝና ተፈጠረ ማለት ነው። እና ያው ነገሮች እንደዚህ ሆዴ እስከሚገፋ ድረስ ምናምን ምንም የተናገርኩት ነገር የለም ሳይገፋ በፊት። ቀስ በቀስ ያው በራሳቸው ጊዜ እኔ ሳልነግራቸው አወቁ። እና ያው ከማን ነው እንዴት የተፈጠረ የሚለውን ነገር ያው ሲጠይቁኝ እኔ መናገር አልቻልኩኝም። ከእርሶ ልጅ ነው ብዬ መናገርም አልፈለግኩኝም።
ለምን?
ያው እሱ በዚህ ሰዓት ባለትዳር ነው፣ አግብቷል እና የማይሆን ሰዓት ላይ የምናገር መስሎ ተሰማኝ። ምክንያቱም ያለፈ ነገር ነው ብዬ ስላሰብኩኝ መናገሩን አልፈለግኩትም። እና ቀስ በቀስ ባህሪያቸው መቀየር ጀመረ። እኔን ማመናጨቅ፣ መሳደብ ጀመሩ። ባልዋልኩበትና ባልሆነው መንገድ እኔን የወነጅሉኝ ጀመር። በቃ በጣም ብዙ ትዕግስት አደረግኩኝ። ግን አሁን ባላሰብኩበት ሰዓት ድንገት ውጭ አሉኝ። የሰራሁበትን 2 አመት ከ8 ወር ምናምን የሰራሁበትን ስጡኝ ስል እምቢ፣ ምንም አይነት የሰራሽው የለም፣ ምንም አይነት ደሞዝ እንዳትጠብቂ ብለው በባዶ እጄ ነው ይኸው ያባረሩኝ።
አይዞሽ እስቲ ተረጋጊና፣ እንዴት ነበር ከልጁ ጋር እርግዝና ሊፈጠር የቻለው? ምን የፍቅር ግንኙነት ነበራችሁ ነው አስገድዶሽ ምናምን ነው?
አይ አስገድዶኝ እንኳን ሳይሆን በቃላት ሸውዶኝ ነው ማለት እችላለሁ። በእርግጥ ማለት ያው መጀመሪያ አካባቢ ሲጀመር ማለት እንደሚወደኝና ብዙ ተስፋዎች በእኔና እሱ መሀል እንዲኖር ነው ያደረገው።
ምን አይነት ተስፋ?
ማለት ወደፊት ላይ በሂደት እንደሚያገባኝና ከእሱ ጋር አብረን እንደምንኖር ለቤተሰብ የኔና የእሱን ግንኙነት ግልጽ እንደሚያደርግ በተደጋጋሚ
ሊያገባሽ እንደሚፈልግ
በተደጋጋሚ ነግሮኛል እና አመንኩትኛው በተደጋጋሚ እና በዛውም አጠቃላይ ግንኙነታችን ቀጠለ ማለት ነው። እና በሂደት ልክ ይሄ ነገር እንደተፈጠረ ስነግረው እሱም
ፍላጎቱ የለም።
የለም፣ አዎ ሸሸኝ። ከዛ በመሀል ድንገት ባልታሰበ ሁኔታ ሚስት አምጥቻለሁ ላገባ ነው ብሎ ቤተሰቡን አስተዋወቀን። ያላቃትም ይህን ነገር እና ወስኖና ፈልጎ እንደሆነ አሰብኩኝ። ያው እኔም እንደማይሆን ተስፋ ቆረጥኩኝ። በቃ እንደዚህ ሲያደርግ ለጊዜያዊ መጠቀሚያ እንዳደረገኝ ብቻ ነው የገባኝ።
አይዞሽ ተረጋጊ፣ አታልቅሽ። ነግረውኛል እንግዲህ ከጠዋት ጀምሮ እዚህ እንደነበርሽ ምናምን ነገር ወጪ ወራጁ ምናምን ነገር እያለቀሽ እንደነበር፣ እርጉዝ ነሽ፣ በዛ ላይ እንደዚህ ሆነሽ ብዙ ግራ የሚያጋቡ ነገራቶች አሉና ከዛ በኋላ 2 ዓመት ከምናምን ጊዜ ስለምን ደሞዝ ሳትቀበይ እነሱ ጋር ሊቀመጥ ቻለ? ራሱ ደሞዝንም እነሱ ጋር እንደሰጡሽ ነው የነገርሽ። 2 ዓመት ከ8 ወር ሙሉ ለምን አልተቀበልሽም? የቤተሰብ አትልኪም?
አዎ እልካለሁ። መላክም ፈልጌ ነበር። በእርግጥ የገባው ሰዓት ላይ ጥቂት ጊዜ ልክ ያለው ለቤተሰብ፣ ያው እናቴም ስራ ስለነበራት ብዙም አትፈልግም። እኔም አረብ ሀገር የመሄድ እንትኑ ስላለኝ
እነሱ ጋር እንዲቀመጥ ፈለግሽ?
አዎ ተጠራቅሞ ከዛ የሆነ ሰዓት ላይ ወስኜ መሄድ ነበር የፈለኩት እና እነሱም እሺ ምናምን ብለው ነበር በሰዓቱ የተስማሙት። እና አሁን ላይ ደሞዜን ብዬ ስጠይቅ ምንም አይነት ብር ተቀማጭ እንደሌለኝ ነው የነገሩኝ። እና በጉልበት ነው በቃ አይሆንም እና የሚያስጠላ የማይሆን ቃላቶችን ወርውረው ነው ከቤት እንደወጣ ያደረጉኝ። እና ምንም አይነት ገንዘብ የለኝም። በቃ በብዙ ነገሮች ታሳቢ መደረግ ጀመረ። ባላደረግኳቸው ነገሮች አድርገሻል በሚል ቆጠራ ገቡ ማለት ነው። ምንም አማራጭ ስላልነበረ መከራከር አልቻልኩም ከዚህ በላይ። እኔም ውጪ ሲሉ ትቼ ወጣሁ።
So ስለዛ እሺ፣ አሁን አንቺ ምንድን ነው ያጣሽው? ምንድን ነው ፍትህ የጎደለብሽ እዚህ እንድታለቅሽ የምትጠጊው ግን ምንም ሰው የለም?
እናቴም አለች፣ ግን በዚህ ሰዓት ታማለች። እዚህ አይደለችም፣ ክፍለ ሀገር ናት ያለችው። እና እሷንም ለማዋራት ፈልጌ ስልክ ስጠይቃቸው ምንም አይ ስልክ ሊሰጡኝ ከእናቴ ውጪ ያው ማንም የለም፣ ማንም የለም።
ምንም ሰውም ዘመድም የለሽም እዚህ?
እና እነሱ ብቻ ነበሩ።
የት ሀገር ነው? በክፍለ ሀገር ግን አማርኛሽም ማለት አሪፍ ነው፣ ጥርት ያለ ነው።
ያው ረጅም ጊዜ እዚህ ስለነበርኩኝ ነው እንጂ ወደዚህ ወደ አማራ ክልል ምናምን አካባቢ ነበር። እና
So ስለዛ አሁን እኛ ሚዲያ ላይ እንሰራለን ማለት በምትፈልጊ አይነት መልኩ ትብብር የምትፈልጊ ከሆነ በምትፈልጊ መልኩ ልንተባበር ይችላል። ግን ምንድን ነው የምትፈልጊው አንቺ?
ማለት እኔ የምፈልገው አሁን የራሴ የላቤን የለፋሁበት እንዲሰጡኝ ብቻ ነው የምፈልገው። ከዛ ውጪ እኔ ምንም ነገር አልፈልግም።
ወደ ህግ ስለምን ለመሄድ አልፈለግሽም?
ከልጁ ጋርም ቢሆን ወደ ህግ ደግሞ መሄድ ያልፈለግኩት ብዙ አመት ያሳለፍን ሰዎች ነን። እንደ እናቴም እንደ ወንድሜም ሆነው ነው ያኖሩኝና ከዛ ነገር አንጻር በጸባይ በትህትና ይበልጣል ብዬ በማሰብ ነው ከህግ ውጪ ይሄን ነገር ማድረግ የፈለግኩትኝ እንጂ እሱ አልጠፋኝም ነበረ ወደ ህግ መሄዱ።
So ስለዛ እንደዚህ እናድርግሽ፣ እንሄድና ቤተሰቡ እናውራቸው። እኔ more በህጉ ቢሆኑ የተሻለ ነው። አይ እንደዚህ አልፈልግም የምትይ ከሆነ እስቲ እንሄድና እነሱን ማገናኝ እናትየው ነው ለማውራት ልሞክር።
ያው እንትን ናቸው ማለት ኃይል መጠቀም የሚወዱ ናቸው።
ችግር የለውም። እኔ ችግር የለውም። ችግር የለውም። እኔም ለኃይል ችግር የለውም።
በአንዴ እሺ ሊሉ አይችሉም፣ ይከራከሩሃል።
እሱ ለኔ ተይውና እነሱን ደግሞ እኔ የማሳምንበት መንገድ የራሴ መንገድ ይኖረኛል። ያው አንቺ ተጎጂ ነሽ፣ ፍትህ ስለሚያስፈልግሽ አንቺ በምችለው መልኩ እንረዳሻለን። ነሽ ተነሽ ተነሽና ወደ እነሱ ጋር ውሰጂኝና መኪናም ስላለ እዛ ሄደን በደንብ እናወራለን።
እሺ።
ነይ ተነሽ። በጣም ጥሩ ተመልካቾቻችን፣ እንግዲህ በስተመጨረሻ ያው የእሷ ያሰሪ ወይም ደግሞ የሰዎቹ ቤቶች ደርሰናል። እዚህ ደግሞ ገብተን ደግሞ ያለውን ነገር ደግሞ የምናጣራ እንደዚሁም ደግሞ የእሷንም ደግሞ ንብረት ደግሞ ለማስመለስ የምንችለውን ያህል የምንሞክር ነው የሚሆነው። እንግዲህ ተመልካቾቻችን እኔ አሁን እሷም ፈርታ ያው እንግዲህ እሷን ለማስረጋጋት ደግሞ እየሞከርኩ ነበር ያሉት። እየመጣ ነው ደግሞ የነገረችኝ አንዳንድ ነገራቶች ትንሽ እንዲረብሽኝ አድርጓልና ስለዛ ትዕግስት አሁን እንገባለን፣ ያለውን ነገር እናስረዳለን። አንቺም ደግሞ ማግኘት ያለበት እያንዳንዱ ነገር የሰራሽበት የለፋሽበት ነው። ምንም ነገር ቢፈጠር የለፋሽበት ስለሆነ ገብተን የምንቀበል ነው የሚሆነው። So አሁን እዚህ ከደረሰ በኋላ ተመልካቾቻችን አልገባም ፈሮ ምናምን ስላለች ነው በድጋሚ ካሜራውን ያበራ ነውና በእናንተ ፊት ያለውን ነገር በደንብ እንደማየው እንዳልኩሽ እኛም በደንብ አስረድቼሻለሁ አይደል? ስለኛ ያለው ነገር በደንብ ታውቂያለሽ።
ነው።
ስለዚህ አሁንም ቢሆን እኛ ላይ ተማመኝና ያለውን ነገር ውስጥ ገብተን እንጠይቃቸዋለን። እንደዚሁም ደግሞ ጎረቤትም ስጠይቅ ውስጥ ሰው እንዳለ ነግረውናል። ማዘርም ስላሉ ገብተን እናናግራቸዋለን ማለት ነው።
ግን ያው ማለት እኔ ችግር የለውም፣ ግን ለአንተ ኃይለኛ ናቸው ሴትዮዋ፣ ይናገሩሃል።
ችግር የለውም፣ ችግር የለውም። እኔ እነሱን ያው በምችለው አይነት መልኩ ለመቆጣጠር እሞክራለሁ። ገብተን ደግሞ ያለውን ነገር ደግሞ በደንብ ደግሞ እንትን እንላለን። አይዞሽ፣ ችግር የለውም።
ፈርቻለሁ ግን እሺ።
አይዞሽ ደስ።
ማነው?
እኔ ነኝ ማዘር። ሰላም ነው?
ግቡ።
እሺ ነይ ነይ። ሰላም እንዴት ነው ማዘር? ሰላም ነው አለ።
እግዚአብሔር ይመስገን ሰላም ናችሁ?
ኑ ግቡ። ነይ ግቢ።
አንቺ ደግሞ ምን ልትሰሪ መጣሽ?
ቆይ ማዘር ረጋ ይበሉና፣ ቆይ ቆይ ረጋ ይበሉ፣
ምን ልትሰሪ መጣሽ? እንዴ ምንድን ነው የምረጋጋው?
ረጋ በሉና ልናወራችሁ ብቻ ነው የመጣ ነው።
ምን ልትሰሪ መጣሽ?
ምንም
ምን ቀረሽ? ምን የቀረሽ ነገር አለ? ተናገሪ።
አይ ምንም እኮ እንደዚህ የሚያደርግ ነገር የለም። እሷም ደግሞ የለፋችበትን ንብረት በዚህ ስላላት በሱ ጉዳይ ልናወራችሁ ነው የመጣ ነው
ምንድን ነው የለፋችሁ? አንተ ደግሞ ምን ታውቃለህ?
እኮ።
ምን ልትሰሪ እዚህ ቤት መጣሽ ድጋሜ?
ምንም አውቀው ቆይ ማዘርዬ እሷን አስጨንቋት።
ምንድን ነው ደግሞ ካሜራ ይዘሽ ምን የምን ቀረጻ ነው
ኧረ ቆይ ረጋ ይበሉና ቆይ እኮ
እንዴ? እኔ ይሄን ምንድን ነው ይዛችሁ የመጣችሁት?
ረጋ ይበሉ።
የምን ካሜራ ነው ይዛችሁ የመጣችሁት?
ምንም የሚያስጨው ነገር የለም። ረጋ ብለን ማውራት እንችላለን።
እንዴት እረጋጋለሁ? ምን ልትሰራ መጣች? ምን ቀራት?
እኔ ነኝ ይዣት የመጡት። እኔ ላውራችሁ ስለፈለኩ ነው። እኔ ነኝ ይዣት የመጣሁት እኮ።
ምን ስለሆንክ አንተ ማውራህ የት አውቃለሁ አንተን?
እኔ ነኝ እኮ አያውቁኝም እኮ። ረጋ ይበሉ። አሁን ገና እንደገባሁ እኮ ነው በጩኸት እኮ እየጮኸ
ምንም የምረጋጋው ጉዳይ የለም። ምን ማልፈልጋት ልጅ ናት። ሂድልኝ። እኔ ማየት አልፈልግም አንቺን አልፈልጋትም።
ቆይ ለምን ደግሞ ማየት የማይፈልጉት እኮ?
በቃ ሄዳለች።
ለምን ምክንያት ሄደች ሳይሆን አባረዋት ነው
በቃ እንደሄደች ትሂድ። እንዴ ያባረርኳት እኮ ከአቅም በላይ ሁና ነው።
እኮ። ስለዛ በሱ ጉዳይ ቁጭ ብለን እንድናወራ ነው የመጣሁት
አንተ ምንድን ነህ በዚህ ጉዳይ ቁጭ ብዬ አንተ ጋር የማወራው ምንድን ነህ አንተ?
እኮ። እኔ ጋዜጠኛ ነኝ።
ምን አገባኝ?
እኔ ሚዲያ ላይ ነው የምሰራው።
የምን ጋዜጠኛ?
ስለዛ ቁጭ ብሎ ማውራት ግዴታ አለባለችው።
ምን አገባው ጋዜጠኛ? ከኔና ከእሷ መሀል ጋዜጠኛ ምን ይሰራል እንዴ?
እሷ የሰራችበትን ብር ካሜራው ከኔ ጋር ነው የመጣው።
የምን ካሜራ ነው ይዘህብኝ የመጣኸው? ሆ አሁን አይንሽን እንዳላይሽ እኔ አይንሽን እንዳላይሽ ብዬሻለሁ።
ወዴትም አትሄድም፣ ወዴትም አትሄድም። ማዘር አሁንም ቢሆን ረጋ ብለው የሚያወሩ እንኳን ረጋ ብለው የሚያወሩት ይሞክሩ። ለምንድን ነው
እኔ ጋር እኮ ተጨራርሰን ሄዳለች። ምን ልትሰራ ትመጣብኛለች?
አባረዋት ነው እንጂ ሄዳ አይደለም።
ሆ አንተ የምን ጠበቃ ነህ? ቆይ እንዴ ምን ልትሰሪ ነው ይዘሽ ምን የመጣሽው ብለሽ ብለሽ ጎረምሳ ይዘሽ ቢመጣሽ የራስሽ አልበቃሽ ብሎ ብልግናሽ አንቺ ባለጌ።
እኔ እሷ ጠበቃ ነኝ። እንዴ ማዘር ረጋ ብሎ ለምን አያወሩንም?
ምንም የምረጋጋው ጉድ የለም። ነግሬሃለሁ። አንተን አላውቅህም። አንተም ጭምር ይዘህልኝ ውጣ።
አልወጣም፣ ወዴትም አንሄድም። አሁን ምን አለ መሰላችሁ፣ አሁን ጎረቤትም ከምንበጠብጥ ረጋ ያለውን ብለን ያለውን ነገር ብናወራበት የተሻለ ነው፣ ለእርሶም ለስሞትም ሲባል።
ስለምንድን ነው የምታወራኝ?
ስለ እሷ ጉዳይ ነው ላወራቸው የመጣሁት። ሲቀጥል almost 2 ዓመት ከምናምን almost 3 ዓመት አካባቢ አይደለ? 3 ዓመት አካባቢ የሰራችበትን ብር ምንም አልሰጧትም። ለምን ነው የማይሰጧት ብሯንም? አንደኛ ስለ ብሯ ማውራት ትፈልጋለህ። ሲቀጥል ደግሞ ባደራ ተቀብለው የነበሯትን ልጅ እንዴት ነው እንደዚህ አንስተው ምንም በማታውቀው ሀገር ላይ የሚወረውራት?
ምንም አልወረወርኳትም።
እሺ
ሄደች በቃ።
አባረዋት ነው እንጂ ሄዳ አይደለም።
ሁሌ እኮ እኔ ጋር ልትኖር አትችልም። በቃ ደሞዟን ደግሞ የተለያየ ነገር በመግዛት እኔው ላይ ያለ ጨርሰዋለች። ምን ቀራት? ምንም የቀረሽ ነገር የለም። ውጭልኝ እስከ ጎረምሳሽ ብዬሻለሁ፣ ነግሬሻለሁ። ያረግሽውን ታውቂዋለሽ፣ ታውቂዋለሽ ያረግሽውን። ዝም በይ።
እሺ
ደግሞ አታፍሪም። ደግሞ እንዲህ ብለሽ ፊቴ ስትመጪ አታፍሪም?
አሁን
ለዚህ ነው የተቅበጠበጥሽው።
ደሞዝ ብቻ
ይሄን ጉድ ይዘሽ ስትመጪ
እስከ ዛሬ የሰራሁበትን ደሞዜን ብቻ ነው ፈልጌ የመጣሁት።
ምንም ደሞዝ የለሽም። ስንት ነገር እንደገዛሁልሽ ታውቂያለሽ። ስንት ዕቃ እንደሰበርሽ ታውቂያለሽ።
ታውቆ የለ ምን አለ ለእናቴ ማሳከሚያ
ምንም የሚቀር ብር የለሽም ከኔ ጋር። ምን ሂሳብ አለሽ? ምንም የለሽም።
ምን ማለት ነው? እስከ ዛሬ ጉልበቴን እየገፈገፍኩ የኖርኩት እዚህ ቤት ውስጥ እኔ አይደለሁኝ እንዴ? ሌላ ሰው አለ?
የገፈገፍሽበት ተከፍሎሻል። በተለያየ መንገድ አንዴ ዕቃ ትሰብሪያለሽ፣ አንዴ የሆነ ነገር ግዢልኝ ትያለሽ።
ለማን
የገዛሽው በሙሉ ይታሰባል። ምንም የሚቀርሽ ብር የለም። ምንም እዚህ ግባ የሚባል የሚቀርሽ ብር የለም። ጠግበሽ ሂደሻል። መሄድሽ አዋጣሽ። ጥጋበኛ።
ጠግቤ አይደለም።
ዝም በይ።
አስወጥተውኝ ነው የሄድኩትኝ።
ዝም በይ። የወጣሽ እኮ ባመልሽ ነው፣ ባመልሽ በምትሰሪ ስራ።
ምንድን ነው ቆይ?
የማታውቁት ነገር እንዴት እንደዚህ አድርገው ይፈርዳሉ? ምንም ቢሆን እኮ ብዙ አመት እዚህ ቤት አብረን ኖረናል አይደል እንዴ?
አብረሽ ኖረሽ ታዲያ ምን አመጣሽ? ፈንግጠሽ እኮ ነው የሄድሽው እንጂ በክብር አልተሰናበትሽም።
ቆይ ማዘርዬ፣ አባረዋት ነው እንጂ እኮ ፈልጋ አይደለም። ማይዋሽ ነገር።
አልመች ስትልስ በላይ ስትሆን አልታዘዝ ስትልስ ምን አድርጋ?
ምን አድርጋ? ምን አድርጋ? ምን አድርጋ? ምን አድርጋ?
የሱ የአገር ጥጋበኛ እኛ መሰብሰቢያ አይደል እንዴ? ከጠገበች ትሄድ ብዬ አባርሬያታለሁ።
እኮ ሲያባሯት ደግሞ በህጋዊ መሰረት የሰራችበትን ብር በአግባቡ ሊሰጧት ይገባል።
አልመቸኝ ብላ አልታዘዝ ምንም የላትም ብር ነው የምልህ።
ለምን 3 ዓመት 2 ዓመት almost 2 ዓመት ከ8 ወር ከምናምን ነው፣ 3 ዓመት ማለት ነው።
ብዙ ያወጣችው ወጪ አለ። በእጇ ብር ባልሰጣት ይሄን ግዢልኝ፣ ይሄን አድርጊልኝ፣ በተለያየ ነገር ጨርሰዋለች ገንዘቧን።
አንድ ንገሩኝ እስኪ ምን አደረገች?
ብዙ ነገር።
ይኸው አለች እኮ ራሷ።
ልብስ ገዝታለች፣ ጫማ ገዝታለች።
ለማን የት አለ? ምንም አንድ ቀን እንኳን ምንም አወጣ አታውቅም እኮ።
ለራሷ ለባል ትገዛለች፣ ለቤተሰቦቿም ልካ
የት አለ? ይኸውና አይደል እንደ ሙሉ ልብሷ የት አለ? እስቲ እናንተ የገዛችሁት ልብስ።
እኔ የእሷን ልብስ ልቆጥር አልችልም አሁን በዚህ ሰዓት። ብር ግን የላትም። የሚኖራት ብር በጣም እዚህ ግባ የማይባል ነው። የ3 ዓመት እያልሽ ልታወሪ አይገባሽም።
ስንት ዓመት ስንት ጊዜ?
የለሽም።
ቢኖረኝ እኔ እርስዎ ምን አስጠየቀኝ ታዲያ?
የለሽም ከኔ ጋር ብር ነገርኩሽ።
እንዴ ምን ማለት ነው እንዴ? እስከ ዛሬ የሰራሁበት ይገባኛል።
ምን ብር ነው? ምን ብር ነው የሚተርፍሽ? እስቲ ቁጭ በይና ንገሪኝ። እኔ ምንም የሚተርፍሽ ብር ያለ አልመሰለኝም።
እንዴት? ቆይ አሁን እኔ አሁን
ብንተሳሰብ አንቺ እንደውም ከደሞዝሽ በላይ ብዙ ውድ እቃዎች ሰብረሻል፣ ብዙ ጥፋት አጥፍተሻል፣ ብዙ ነገር ገዝቼልሻለሁ፣ ለቤተሰቦችሽ ልኮሻል። ምንም የሚቀርሽ ነገር የለም።
እኔ ቆይ ማዘር፣ እሺ ረጋ ይበሉና
እንዲህ ብለሽ ፊቴ ላይ መድረስ አይገባሽም።
ቆይ ማዘር ቆይ አሁንም ቢሆን
ትልቅ ሰው አይደሉ እንዴ? ተዋሻሉ።
ምንድን ነው ያሸሁት? አላደረኩም።
ምን አደረጉሽ? እኔ እኮ አሁን እኮ ያደረጉት ነገር ምን
የነገርኩህ ነው። በቃ አንተ ምንድን ነው እኔ ጋር ሂሳብ የምትሰላለው?
እኔ አሁንም ቢሆን የነገረችኝ አለ እሷ ጋር አሁን እናንተን ስለምትፈራ በደካማ ጎና እያስፈራሩ አይናገሯት። ሲቀጥል አሁን ምን አለ መሰላችሁ ሂሳብ አይደለም
ይቺ ናት የምትፈራው፣ ይቺ አይናጣ ይቺ ናት የምትፈራው። እኔ ነኝ የምፈራት። ነብር እኮ ናት ስትናገር አላየሃትም? እንዴት አንስቶ እንደሚጠላት እንዴት ሰውን እንደምታዋርድ አላየሃትም?
ምን አደረገቻችሁ? ቆይ
ይቺ ናት እኔን የምትፈራው።
ብትፈራ ነው ብዬ መልስ የመለስኩበት ጊዜ አለ እንዴ?
ብትፈሪ እንደዚህ ብለሽ ፊት ያደርሽም
እኮ ይሄ ራሷን የቻለ ነው። እርግዝናውን ተውት። አሁን ስለ እርግዝናው ተውት።
ምንድን ነው እንዲህ አይነት ሰው እየጎተትክ ጋዜጠኛ ነኝ እያልክ የምትመጣው አንተ ሲሆን አታፍርም እንዴ?
እኔ አሁንም ቢሆን አይደለም ማዘር ረጋ ይበሉ።
እንዲህ አይነት ጉድ ይዘህ ስትመጣ
አሁንም ቢሆን እኔ ሁሌም ከተጎዱ ጋር ነው የምሆነው። እሷ ደግሞ ፍትህ አታለች። ምክንያቱም 3 ዓመት 2 ዓመት ከምናምን 3 ዓመት አካባቢ የሰራችበትን 5 ሳንቲ ሳይሰጧት ከቤት አባረሯት።
ነገርኩህ።
ሲቀጥል በአደራ ነው የተቀበሉ፣ በአደራ መመለስ ነበረባችሁ። አሳፍራችሁ ክፍለ ሀገር መላክ ነበረባችሁ። መጀመሪያ ላይ ራሱ እሱን አላደረጉም። ፌስታሏን አስሸክማችሁ ውጪልኝ ምን ማለት ነው? ሴት ልጅ ነች፣ እርጉዝ ነች።
ከክፍለ ሀገር እኔ አላመጣኋትም እኮ።
እራሳችሁ ናቸው ያመጣችሁ።
እኔ አላመጣኋትም።
እንዳይክዱኝ እንዳይክዱኝ።
ዴ ዘመድ አመጣት። ይኸው የዘመድ ልጅ አለች እንኪ አንቺ ጋር ትቀመጥ ተባልኩ።
እኮ ስለዛ ታዲያ መመለስ የነበረባችሁ ለራሳችሁ ነበረ።
እኔ አላመጣኋትም።
እሷ እርጉዝ ነች፣ ሴት ልጅ ነች። ምን ማለት ነው? አሁን እንግዲህ እኔ ሁለተኛ ቀን ነው ምናምን የተገናኘ ነው። የት እንድታደር ነው? መንገድ ላይ የሆነ ነገር ሆና ቢሆንስ?
ማደሪያ ከሌላት እኮ ባህሪዋን አሳምራ እኛ ጋር መኖር ነበረባት።
እንዴ?
ከአቅም በላይ ሲሆን እናቷም ታስወጣታለች። እኔ ምን አድርጊ ነው የምትለኝ?
እኮ አባረራቸው። እኔ ደግሞ
የምታውቀው ነገር አለ። ቆይ አንተ ምንድን ነህ እንዴ?
እኔማ ምንም ነኝ እየነገርኳችሁ እኮ ነው። ግን ማድረግ የነበረባችሁ ይሄ ነገር ደግሞ ሊያስጠይቃችሁ የሚችል ነገር ነው አይደለ?
ምንም አያስጠይቀኝም። ምንም ወንጀል አልሰራውም እኔ።
ለምንድን ነው? ሲቀጥል ኃላፊነት ወስደው ነው
ሰው ሁሉ እስከቻለ ይሰራል፣ ሳይችል ሲቀር ይለያያል። ምንም የበደልኳት በደል የለኝም።
ኃላፊነት ወስደው ነው እናንተ ጋር ያስገባችሁት። ኃላፊነት ወስዶ ካስገባችሁ በኋላ አንደኛ የሰራችበትን ብር በትክክል አልሰጧትም።
ታዲያ ለምንድን ነው ስልክ ልደውል ስል ራሱ የከለከሉኝ?
ሁለተኛ አባሯታል።
እናቴ ጋር ልደውል ላናግራ ስል ስልክ አልከለከሉኝም።
እኔ ምን አገባኝ? ከኔ ልጎችን ነው የፈለግሽው?
ምን ማለት ነው?
መሄድ ከፈለግሽ ሂጂ ብዬ ልኬሻለሁ። በቃ በነፃነት በግድ አላሰራሽም።
ምክንያቱም ከመሄዴ በፊት እኮ እናቴ ያለሁበትን ሁኔታ እንድታውቅ እኮ ልደውል ብዬ ተናግሬያለሁ አይደለ?
እኔ በግድ ማሰራሽ ነው እየፈለግሽ ቢይዝሽ ነው ግፍ የሚባለው። አንቺ መውጣት ፈልገሻል፣ ሂጂ ብዬሻለሁ። በቃ ይሄ ነው።
እኔ ልውጣ አላልኩኝም። ራስዎት ነው ጎትጉቶ ያስወጡኝ።
ልውጣ ማለት ምን ማለት ነው? የታዘዝሽውን ሳትሰሪ መጠበቅ፣ ስትታዘዢ መገላመጥ፣ የሌለ ባህሪ ማሳየት።
አሁን ይሄ ቆይ ማዘር፣ አሁን ምን አለ መሰላችሁ፣ አሁን ምክንያት አይፈልጉ።
ይሄ መውጣት ነው። ሌላ ምንም የለውም። ካልሰራሽልኝ አላስቀምጥሽም።
ይሄ ሁሉ ነገር አይደለም ምክንያታችሁ በእርግዝናው እንደሆነ እናውቃለን። ነግራኛለችም already መታየት ሲጀምር ነው
የምን እርግዝና ነው እሱ? የምን እርግዝና ነው? ለምን አንቺ አትናገሪም?
ማለት
እንዲህ ብለሽ ፊቴን የመጣሽ ምን ልትሆኚ ነው? ምን ፈልገሽ ነው?
ማለት አይደለም።
ምን ቀረሽ?
እሷን ሲያባሯት የነገራችኋት ደግሞ ከቤት ሲያባሩ አዋረድሽኝ፣ ስሜን አጠፋሹ፣ ከማን ያረገሽው ምናምን ነው እንጂ እሷ በትክክል ነበር የምታዘዝላችሁ። እንደዚሁም ደግሞ ጥሩ ልጅ እንደነበረች በደንብ ነው የምናውቀው። ጎረቤትም ጠይቄ አሪፍ ነገር እንደነበራችሁ አውቃለሁ። ይሄ ሁሉ ነገር ግን ጸባያችሁ የተቀየረው ከእርግዝናው በኋላ ነው አይደለም? ነው።
እኔ ምንም የማውቀው ነገር የለም።
ስለምኑ?
ምንም የማውቀው ነገር የለም።
ነው ለምን ይዋሻሉ?
ታርግዝ።
ንገሩት።
ቆይ ምን ብለው ነው ያባረሯት?
ልክ እንደዚህ ከሆንኩኝ በኋላ አይደል እንዴ ፊት የነሱኝ?
ምን ብለው ነው ያባረሯት?
አረ በባህሪዋ ነው። እኔ ምንም የማውቀው ነገር የለም። ባህሪሽ ተቀየረ፣ አልቻልኩሽም፣ ልትታዘዥኝ አልቻልሽም፣ በቃ ሄድሽ። ይሄ ነው።
እኮ ማዘር አሁን በቃ ይረጋጉና የማይመስል ነገር እየነገሩ ነው። አሁን ባህሪዋ ምናምን ችግር እንዳልሆነ እናውቃለን። አሁን ምክንያታችሁ በእርግዝና የመጣ እንደሆነ በደንብ ነው የምናውቀውና ሌላ ሌላ ነገር ሳይሆን አሁን የምንግባባበት መንገድ እንፍጠር አይደለም?
እርግዝናውስ ቢሆን ታዲያ የኔ ዕዳ ነው እንዴ? የኔ ዕዳ ነው? ቆይ ምን አሁን ምን ይሉታል እዚህ ቤት ሆኖ ማርገዝ? ምን ጉድ ነው ያመጣሽብኝ? አንቺ እኮ በቃ የጉድሽ ጉድ ደግሞ እዚህ ቤት ሆነሽ አረገሽ ማለት ጎረቤቱ ምን ሊል እንደሚችል ታውቂያለሽ። በተከበርኩበት ሰፈር አዋርደሽኝ እንደ በወጉ እንኳን ቻው ሳትይ እኮ ነው ወጥተሽ ሄድሽው በስርዓቱ።
አባራችኋት ነው እኮ። ምንድን ነው ቻው የምትለው? ማንን ነው ቻው የምትለው?
እና እንዴ እኮ ነው እንዴት ላስቀምጣት? የሀገር መሳቂያ ልሁን?
እኮ አሁንም የማይመስል ነገር አያወሩ አይደል እንዴ?
የሀገር መሳቂያ ልሁን ወይ?
ለምንድን ነው የሀገር መሳቂያ የሚሆኑት?
ጎረቤት እየሳቀብኝ እኮ ነው ያለው።
ለምን
ምንድን ነው ምን አድርገዋት ነው ይህች ልጅ እየተባለ አገር እየገረሙ በቃ ያለው እንግዲህ ወንድ አሁን ይህች ልጅ እዚህ ቤት ወጥታ አታውቅም።
እንዴት?
ያለው ወንድ ልጅ የኔ ልጅ ነው። ምን ሊባል ይችላል? ይኸው ሰው ጎረቤቱ በሙሉ ሳልፍ ሳገድም መነጋገሪያው ያለሁ አንዱ ያሽሟጥጠኛል፣ አንዱ ወይ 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 ጉድ እየተባለ አገር ጉድ እያለ ጎረቤት ሁሉ መሳቂያ አድርገሽኛል። ምን እንደሆነ እንኳን እኔ ምንም ሀሳብሽ ሊገባኝ አልቻለም። ምን ልትይ ፈልገሽ ነው? እኔ ቤት ሆነሽ ይሄን ጉድ ያመጣሽው?
እኔ እሱ አይደለም አሁን በዚህ ሰዓት የሰራሁበትን ብቻ ለመቀበል ነው የመጣሁት።
አሁን ማዘር እኛም አሁንም ቢሆን የልጁን ጉዳይ አሁን እርሶንም መነጋገር አንፈልግም። በቃ የተፈጠረው ነገር እሺ አይ እንዲወጣ አልፈልግም አለችኝ። አሁንም ቢሆን ስለ ልጁ ጉዳይ ሳይሆን የሰራችበትን ብር ይስጧት ነው።
የሰራችበትን ብር እኮ ነገርኩህ ነገርኩህ፣ እጄ ላይ እያለ ነው።
እሺ
አንዴ ልብስ፣ አንዴ ጫማ፣ አንዴ ቤተሰቦች ጋር ልልክ እያለች በተለያየ እኔ እንግዲህ ለቤተሰቦቿም ገዝታ ልካ ይሆናል አላውቅም።
የትኛው ልብስ ይኸውና አይደለ እንዴ? ይኸውና እስቲ እታለ በየት በኩል ከቤት ወጣ ማታውቅ ልጅ
ብሩ ግን ይሄ ነው የሚባል ነገር የለም።
ቤት በኩል አግኝቻቸው ነው ለቤተሰቦቼ የምልከው።
መተሳሰብ ትችያለሽ።
ቤት በኩል አግኝቻቸው ስልክ ስጠይቅ እንኳን እንዴት ነው ፊት የሚነሱኝ?
መተሳሰብ
ምን ያደርግልሻል? የምን ስልክ ነው?
ለስራ ነው የመጣሽው። ስልክ እያወራሽ እኮ ረጅም ጊዜ ስለምትቆይ ነው።
ቤተሰቤን እኮ ነው፣ ቤተሰቤን እኮ ነው የማወራው።
ስራሽን ትተሽ ስራሽን እናትሽን ብትሆኚ ታዲያ 1 ሰዓት ነው 2 ሰዓት ተገትረሽ ልትሆኚ ነው እንዴ ስራ እያቋረጥሽ?
እንዴ እናቴን እኮ ነው የማወራው።
ዝም በይ አሁን። አሁን ምንም አፍ የለሽም። አዋርደሽኛል። እዚህ ቤት ሆነሽ ምን ጉድ እንዳመጣሽ ግልጽ አድርገሽ ተናገሪ። የተፈጠረውን ነገር አሁን ሰው ሳይሰማ የሆነ መፍትሄ ፍጠሪለት። ምንም የማውቀው ጉድ የለም።
ለምኑ?
አዎ ስለ ሆዷ ስለ እርግዝናዋ እኔ የማውቀው ነገር የለም። አሁን ይሄ ምን ጉድ እንዳመጣች እንዴ!
እኛ አሁንም የእርሶ ያውቃሉ አላልንም እኮ። ሲቀጥል ይሄ ጉዳይ እናንተ
እቤቴ ሆና እንዴት ይሄን ጉድ ታመጣለች? ክብሬን እኮ ነው ያስናቀችኝ። ያለው እኮ ልጅ የኔ ወንድ ልጅ ነው እኮ ያለኝ። ምን እየተባለ እንደሆነ ታውቃለህ? በሰፈር ክብሬን እኮ ነው ያዋረደችው። በተከበርኩበት በሰፈሬ ስንት ዓመት በኖርኩበት እንዲህ አድርገሽ ከሰው በታች አድርገሽ አንገቴን አስደፍተሽኛል። በአንቺ የመጣ ጉድ ምንም አይዘለቅም።
እንደገና ደግሞ አንቺ የበላይ ሆነሽ ደግሞ ብር እያልሽ ትመጫለሽ ማታፍሪ።
እኔ አሁን ማዘር አሁን በቃ ስለ እርግዝናው የተፈጠረው ተፈጠረ። እሱ የሚያስጨንቅም ወይም ደግሞ ሊያሳስብ የሚገባው ቢሆን እሷና እሷን ነው። እርሶ በዚህ ጉዳይ የሚመለከቱት ነገር አይደለም።
እኔንስ የኔ ክብርስ?
ምን አገባው? ለምን በቃ ተዋረዱ።
እኔንም እኮ ያዋረደችኝ ነው።
እሺ በቃ አንዴ እኮ የተፈጠረው ነገር ተፈጠረ አይደለም?
አንተ ነገርኩህ፣ በቃ አትከራከረኝ። ያንተ ጥብቅና
እየተከራከርኩ አይደለም። እኔ አሁንም ቢሆን ሌላ ነገር ውስጥ ከምንገባ በፊት አሁን እኔም ወደ ህግ ወስዳችኋለሁ። በህግ መሰረት የሰራችበትን ብር እየሰጧት አይደለም እንዴ?
ወደ ምን ህግ ነው የምትወስደኝ?
የሰራችበትን ብር የት አለ?
በቃ እንተሳሰባለን። የቀረ ነገር ምንም ከዚህ ግባ የሚባል ነገር ይኖራል መተሳሰብ ትችላለች።
እኮ እንቀመጥ። ቁጭ በሉ፣
ምን ብር ኑሯት ነው ደግሞ ሰርታ ደግሞ ቁም ነገር ኑሯት እሷ ብር ልታገኝ።
ቁጭ በሉ። ቆይ ነይ ቁጭ። ወይ ማዘር ካሜራ አለ፣ ሁሉ ነገር አለ።
ባለጌ። ካሜራ ነው። እኔ ካሜራን ራሱ እንዲቀርጽ አልፈልግም።
ችግር የለውም፣ ችግር የለውም። ይኸው አዳምጡኝ። እኔ አሁን ካሜራን ባለፊት እኔ አሁን እየነገርኳችሁ ነው ያለሁት። ከእናንተ ምንም የምንፈልገው ነገር የለም። ምንም ደግሞ ከእናንተ ጋር ከእርሶ ጋር የሚያገናኘን ነገር የለም። ስለዛ እኛ አሁን የምንፈልገው ነገር ቢሆን መፍትሄና መፍትሄ መፍትሄ ብቻ። መፍትሄው ደግሞ ሊሆን የሚችለው ደግሞ እሷ የሰራችበት ብር አለ። የሰራችበትን ብር ስጧት ነው። Almost 2 አመት ከምናምን 3 አመት በሉት፣ 3 አመት ሙሉ የሰራችበትን 5 ሳንቲ፣ እናትየዋም ደግሞ በዛኔ ጤነኛ እንደነበረችና ስራ እየሰራች ስለነበር ከእሷ ምንም ብር እንደማትፈልግና እሷም ሰራ ሰራ አድርጋ ወደ አረብ ሀገር መሄድ እንደምትፈልግ ነግረኛለች። ስለዛ እኔ ጋር ይቀመጥላችሁ ብለው ብር አስቀምጠው 5 ሳንቲ እስከዛሬ ሰጥተዋት እንደማያውቁ፣ አሁን ደግሞ ድንገት አረገዘች ብለው ከቤት አስቀንጥረው እንደጣሏት ነው የማውቀው። አይደለም የትኛው የገዙላት ልብስ እስቲ ይሄ ልብስ በሉኝ፣ ከማንስ ነው የገዙት? ምን አድርገው? ሲቀጥል ደግሞ እሺ
ልብስ ስቆጥሩላለሁ እንዴ? ለምፈልገው ሰው ልካለች፣ ለምፈልገው አገልግሎት አውለዋለች።
የትኛው ትልቅ
ብር ምን ብር አላት?
ቆይ እሺ ጥያቄ ልጠይቃችሁ። እሺ ጥያቄ ልጠይቃችሁ። ብር ሰጥቷታል እሱ?
ነገርኩህ እኮ ይሄን ግዢልኝ ይሄን አድርግልኝ ያለች በየጊዜው እየወጣ
ጥያቄው ለምን በግልጽ አይነግሩኝም?
እንደውም ብዙ ዕቃም ሰብራለች። የሚተርፍ ብርም አይኖራትም። እኔ
ምን አይነት ዕቃስ? እሺ የሰበሩት የሚሉትን ይሄን ዕቃ በሉኝ።
ውድ ውድ ዕቃዎች አንቺ አሁን ዘዴሽ ገብቶኛል።
ምን አይነት ዕቃ?
ከቤተሰቧ ይሄን ያክል እንዲህ አይነት ቤት አገኘች ተብለሻል። በጎረቤት እየመጣሽ እየጠየቅሽ ከዛ እንትን የሚደርስሽ መስሎሽ ነው። ሌላ ከኔ ጋራ ሌላ እንትን ለመፍጠር ነው። አትችይም።
ውስጥ ነው የምትገቡት። እኔ እንደዛ አይነት ሀሳብ የለኝም።
አለሽ።
እኔ አሁን ምን አለ መሰለህ
ሄደሻል ነበር። ታዲያ ምን አይተሽ መጣሽ?
ምን ማለት ነው? እኔ የሰራሁበትን ብቻ ነው ፈልጌ የመጣሁት።
የለሽም፣ በቃ ብር የለሽም።
እንዴት ነው የማይኖረኝ? ይሄን ያህል ዓመት እዚህ ቤት እየኖርኩኝ እንዴት ነው ምንም አይነት ነገር የማይኖረኝ?
ብዙ ብዙ ዕቃ ሰብረሻል። ብዙ ዕቃ ሰብረሻል።
እኔ የትኛው የትኛው ዕቃ?
ለቤተሰቦችሽ ልከሻል።
ይሄ ዕቃ ብሎ
አይነት ዕቃ ነው? እሺ ለምሳሌ ምን አይነት ዕቃ?
የተረፈ ዕቃ አለ? ምን ያልጨረሰችው ዕቃ አለ?
ይጠቀስልኝ።
ስራ እየሰራች አይደለም። የሰራችውን በሙሉ ባድቀቅ ነው። በእንቅስቃሴ ሁሉ ዕቃ ትሰብራለች። ምንም እኔ ልቆጥረው በማልችል ከመጣሽ ጀምሮ አንድ ቀን ዕቃ የተረፈበት ቀን የለም።
ማዘርዬ
ሁሌ ዕቃ እንዳጋጨች ነው የሚሰበረው፣ ተሰብሯል።
ምንም አይነት ምስክር የለኝም ብለው ነው እንደዚህ ስሜን የሚያጠፉት። ትልቅ ሰው አይደል እንዴ
እራስሽ ታውቂያለሽ።
እሺ ማዘር፣ እኔ አሁን እኔንም እየሰመሙኝ ነው ያሉት። አሁን ክርክሩን ተውና ምጭጫውን ትተን አሁን በህጋዊ መሰረት ህግ ባለው ወይም ደግሞ ተሰበረብኝ የሚሉ ቃሉ የተሰበረበትን ነገር ተናገሩና ሂሳቡን እንስራው። እሺ አንድ ጥያቄ ልጠይቃችሁ፣ እናንተ መልስ ብቻ መልሱልኝ። ከዛሬ በፊት በእጇ ብር ሰጥተው ያውቃሉ? አያውቁም? ምንም ብር ሰጥተው አያውቁም።
በእጇ ብር አልሰጠኋትም።
ስለዛ ታዲያ ለምንድን ነው ለቤተሰብ ትልካለች ምናምን የምትሉት?
የተረፈ ግን አለች። በእጇማ አንቺ አስቀምጪ
ማዘር አዳምጡት። አሁንም ሁለት ምላስ አይሆኑብኝ።
እርሶ ያልሰጡኝን ገንዘብ ለማን ነው ስጡልኝ ብዬ ነው።
ሁለት ምላስ አይሆኑብኝ። አሁንም ቢሆን ሁለት ምላስ እየሆኑ ነው። አሁን የምጠይቃችሁን በትክክል መልሱልኝ። ቅድም ምን አሉኝ? ብር ሰጥታለሁ፣ አንዴ ደግሞ የወስዳ ለቤተሰቦቿ ትሰጣለች፣ ትረዳለች ምናምን አሉኝ። አሁን ደግሞ በ cash ሰጥቼ አላውቅም ይላሉ። ለምን ነው ሁለት አይነት ወሬ የሚያወሩት?
ለቤተሰቦቿ ለቤተሰቦቼ ልልክ ትላለች፣ ለቤተሰቦቿ ትልካለች።
አልሰጠውም አሉኝ እኮ አሁን cash በእጅ ሰጥተው አያውቁም።
በእጇ ላልሰጣት ይላክላቸዋል።
እሺ ታዲያ በምን ሰጧት?
ለቤተሰቦቿ ለቤተሰቦቿ ላኪ ትላለች፣ እልካለሁ።
ለማን ላኩ እስቲ? እንግዲህ በህይወት ያለችው እናቷ እንደሆነች እናውቃለን። እናቷ ብቻ ነው ያለችው። እናቷ ደግሞ እስከዛሬ ድረስ ደግሞ ከእሷ 5 ሳንቲም እንዳልፈለገች ራስሽ ሰሪበትና እንደፈለግሽ ሁኚበት እንዳላት እሷም ደግሞ ብሩን ሰብሰብ አድርጋ ጠርቀም ሲላት ወደ ውጭ ልትሄድ እንደነበር እና እርሶም ደግሞ እኔ ይቀመጥልሽና በአንድ ይሰጥሽና ወደ ውጭ ይጨርሳሉ ብለው ብሩን እንደያዙባት እናውቃለን። አይደለም ነው?
ምን ቁም ነገር አላትና ደግሞ ወደ ውጭ የምትሄደች?
አይደለም ነው? እና አሁን ስድቡን ተውትና ጥያቄ ብቻ በትክክል መልሱልኝ።
ነገርኩህ እኮ በቃ ከዚህ በላይ እኔ ምን ልናገር? አንተ የምን ጠበቃ እንደሆንክ አልገባኝም። በቃ ብር የሚቀራት ብር የለም። በየጊዜው እያወጣች ተጠቅማበታለች ብሯን።
እኔ ምንም የተጠቀምኩትም የተቀበልኩትም ገንዘብ የለኝም።
አሁን
አሁን ማስመሰሉን ተውና ምስክር የለኝም ብለው ነው አይደለም? ማንም የሚደርስላት የለም ብለው ነው።
ምን ምስክር ያስፈልጋል? ሰው ባያየኝ እግዚአብሔር ያየኛል። ምስክር አያስፈልግም።
እና ታዲያ እነሱ ካሉ ለምን ይዋሻሉ?
በቃ ተጠቅመሽበታል አልኩሽ። ከዚህ በላይ እንዴት ላስረዳሽ?
እሺ ማዘር፣ አሁን እኔ አሁን ከእርሶ ጋር
እንደውም አንቺ ሌላ ኪሳራ ሁሉ ነው ያለብሽ። እኔ የጨረስሽውን ዕቃ ላስብ ካልኩ ሌላ
ይታሰብ
ለምን አያስቡም?
ሌላ ሰርተሽ የምትከፍዪው ብር አለ።
ይታሰብ
እኔ እኮ እየተጋፈጥኩ ይታሰብ አልኩኝ እኮ
አብቅቷል ብሯ በሰዓቱ በቃ በነበረው ሂሳብ ቆርጬ ጨርሻለሁ።
እሺ
አሁን እንደገና ወደ ሂሳብ አልመለስም።
እሺ
በሰዓቱ አንቺ ብርሽን ከፈለግሽ ይሄ ስንት ነው ይሄን ያክል እሺ ቁረጭ ተብለሽ በስነ ስርዓቱ ተነጋግረሽ መሄድ ሲገባሽ ፈጥጠሽ ሂደሻል። በቃ ለምን ስትሄጂ ለምን ብር እንዳካለሽ ለምን ብሬን ስጭኝ አላልሽኝም?
ስሙኝ ማዘር፣
ስትወጪ
ብያለሁ። አላልኩም ስወጣ ሌላው ይቅር እንኳን ስልክ እናቴን እንኳን ቢያንስ እዛ ሄጄ መምጣት እንደምፈልግ ልንገራት እንኳን ስል ስልክ አልከለከሉኝም።
አላልሽም። ጠግበሽ ነው የወጣሽው። ስልክ የሚከለክልሽ እኮ ስልክ ብለሽ ይዘሽ ድስት እስከሚያር ድረስ 2 ሰዓት ትቆሚያለሽ።
ለምንድን ነው የሚዋሹት?
ስለዚህ እኔ አንቺ ስልክ እያወራሽ የቤቱ ዕቃ ማለቅ የለበትም፣ የተጣደ ወጥ መቃጠል የለበትም። ምን አንቺ ምጣድ ሳይቀር የምታቃጥይ እኮ ነሽ። ምን ሰርተሽ ነው ደግሞ የሚከፈልሽ? ከማናደድ ውጭ ስትበይ ስትጠጪ ነው የከረምሽው። ቤቴ ስትዝናኝበት ነው የከረምሽው። እንደውም አንቺ ደሞዝ አይገባሽም፣ ጭራሽም የለሽም። የተረፈ ብር በፍጹም ሊኖርሽ አይችልም።
አሁን
ብንተሳሰብ እንደውም አንቺ የምትከፍልኝ ብር ነው የሚኖርሽ።
ይኸው አሁን እኔ ስላለፈው ነገር ለመከራከር አይደለም። አንዴ ፋይላችንን ዘግተው አስወጥተውኛል አይደል ከቤት። እኔ ለሱ ክርክር አይደለም የመጣሁት። አንድ እኔ እናቴ ማግኘት እፈልጋለሁ፣ ሁለት ደግሞ የሰራሁበትን ነው ማግኘት የምፈልገው።
እናትሽን አግኚ፣ ማን ከለከለሽ ታዲያ?
እና ለምንድን ነው እንዳገኛት የማትረዱኝ?
ለምን የማግዝሽ?
ምን ማለት ነው? ካገኘኋት እኮ በጣም ብዙ ጊዜ ሆነ።
ስልክ በሰጠሁሽ ቁጥር 2 ሰዓት ተገትረሽ እያወራሽ ስንት ወጥ ነው ያሳረርሽው?
መቼ ነው የሰጡኝ? መቼ ነው የሰጡኝ?
ዝም በይ ዝም
አሁን
ምን ማለት ነው እንዴ?
በይ በቃ አሁን አታውሪኝ።
እናቴን ነው
ማዘር ረጋ ይበሉ።
በቃ አላበዛሽውም እንዴ?
ማግኘት ነው የምፈልገው።
ቤት ሰላማዊ ቤቴን መጥተሽ መበጥበጥ የለብሽም።
እሺ እሺ
ነግሬሻለሁ። ጎትቼ ነው ማስወጣሽ።
ምን ማለት ነው? እርስዎም ገና ለገና ምስክር የላትም ብለው ነው እንደዚህ የሚሆኑት?
ዝም በይ አይቀርቅልሽ በቃ ረፊ፣ ክብርሽን ጠብቂ።
ምን ለማለት ፈልገው ነው?
በቃ ከዚህ በኋላ አልታገዝሽም።
እንዴ ልጆች አሉት እኮ ምንም ቢሆን
ነገርኩሽ፣ እንዳላስወጣሽ ጎትቼ ነው ማስወጣሽ።
እንዴ ምን ማለት ነው?
ነገርኩሽ።
ከዚህ በላይ ወጥቻለሁ። እኔ የሰራሁበትን ብቻ ስጡኝ እና እናቴ ያለችበትን condition ማወቅ እፈልጋለሁ።
ተነጋገርን፣ በቃ ተነጋገርን።
እሺ ቆይ
ስለ እናትሽ የፈለግሽው ቦታ ሄደሽ መደወል ትችያለሽ። እኔ ነኝ ለእናትሽ የምደውለው።
ማዘር ረጋ፣ ለምን አይረጋጉም?
ያመጣሽ ደላላ ነው እኮ
የምን ደላላ?
የምን ደላላ ነው ደግሞ ያመጣኝ?
ሂጂ፣ ያመጣሽ ደላላ ጋር አላቀልሽም።
ምንድን ነው የምትዋሹት? ቆይ እንዲህ
ቆይ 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 አንዴ ቆይ ረጋ ይበሉ፣ ቁጭ ያሉ። አንዴ ደላላ ይላሉ፣ አንዴ አሁን በዘመድ ነው የመጣው አሉ እንዴ?
ባለጌ ምን አቅላታለሁ? አንዴ ዘመዴ ነው አንዴ ደላላ ነው የምትለኝ። እኔ ምን አውቃለሁ?
እንዴ ራቸው እንዴ
እርሱ አይደለም እንደ ፈለገው ያስመጡኝ።
አሁን ከዚህ በኋላ አንቺ ጋር መነጋገር አልፈልግም። ሂጂ ውጭልኝ፣ በቃ በቃ።
ለምንድን ነው ሁለት አይነት መልስ የሚሰጡት? እኔን ወንጀለኛ ለማድረግ እንደዚህ
ቆይ ረጋ ይበሉ፣ ቁጭ በሉ።
አንቺ ነሽ ያልሽው ደላላ ነው ትይኛለሽ፣ ዘመዴ ነው ትይኛለሽ፣ አላቅልሽም።
ያጣጣሩ።
አሁን ከዚህ በኋላ አንቺ ጋር መነጋገር አልችልም።
እሺ ረጋ ይበሉ።
ውጭልኝ፣ ውጭልኝ። ከዚህ በኋላ አንቺ ጋር አላወራም።
ይኸው እሷ ወዴትም ማዘር ወዴትም አትሄድም።
እኔ ብሬን ሳልቀበል አልወጣም ከዚህ ቤት።
ወደሽ ነው ወደሽ ተገደሽ
ብሬን ነው የምቀበለው። ብሬን ተቀብዬ ነው የምወጣው።
ቆይ ቆይ
ትወጫታለሽ።
አልወጣም።
ማዘር
ዋ ነግሬሻለሁ። ክብርሽን ብትጠብቂ ይሻልሻል።
እሺ
ሌላ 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 ደረጃ ላይ እንዳንደራረስ።
ምን ላይ ምንም ቢሆን እኔ የምፈራው ነገር የለም። አሁን የምፈልገው የሰራሁበትን ብቻ ነው የምፈልገው።
ምን ትፈሪያለሽ? አይናውጣ ደረቅ ደረቅ። ምንም የምታፍሪው ነገር አለሽ? ብታፍሪማ እንዲህ ብለሽ አትመጭም። ፍቴ ባለጌ።
እኔ ምንም አይነት ክርክር አልፈልግም በዚህ ሰዓት። በቃ ታማሚ እናት ያለችኝ ልጅ ነኝ እኔ
አሁን
ካልፈለግሽ ምን ልትሰሪ መጣሽ?
በቃ።
ምን አለሽ?
ስለዚህ ደሞዜን ይስጡኝ።
ምን የቀረሽ ነገር የለም።
በቃ ደሞዜን ነው የምፈልገው እኔ።
ተነጋገርን፣ አበቃ። ነገርኩሽ። ከዚህ በኋላ አንቺ ጋር ማውራት አልችልም። የፈለግሽውን ነገር ማስጠየቅ ትችያለሽ፣ ወላ በህግ አስጠይቂኝ። ከዚህ በኋላ ምንም የምታግስሽ ነገር የለም።
ለምን እዛ ድረስ እንደራረሳለን?
ውጭልኝ፣ እወጣለሁ ብለሻል።
ምንም ቢሆን እኮ እስከ ዛሬ እንደ እናቴ ሆነው ነው አይደል ያኖሩኝ። ህግ ድረስ ምን አደራረሰን? እንደዚህ በጸባይ እንኳን መስማማት ስንችል
ይሄንማ የት ስታውቂው የት ስታውቂው የፈለግሽውን ስጋ ቅቤ በልተሽ እየኖርሽ እስከ 4 ሰዓት ድረስ እኮ የምተኝበት ጊዜ አለ። እኔ ቀስቅሸሽ ነው እኮ ጠዋት ተነስተሽ ቁርስ የምትሰሪው። እንዲህ አይነት ቤት ይገኛል መሰለሽ? ለዛም ነው ተመልሰሽ የመጣሽው። እኔ ደግሞ ከአንቺን ከዚህ በኋላ እንኳን ላስኖርሽ አላወራሽም።
እኔ እዚህ ቤት ልመለስ አይደለም የመጣሁትኝ።
ከዚህ በኋላ አላወራሽም።
እኔ እዚህ ቤት ልሰራ ልመለስ አይደለም እዚህ ቤት የመጣሁትኝ።
ምን ቀረሽ ታዲያ?
የሰራሁበትን የልፋቴን ዋጋ ብቻ ነው የፈለግኩትኝ እኔ።
የለሽም የለሽም ብዬሻለሁ። ከዚህ በኋላ ይሄን ጉዳይ ላወራ አልፈልግም። በፈለግሽው መንገድ ጠይቂኝ በቃ።
ማዘር አሁን ምን አለ መሰላችሁ፣ እኔም ወደ ህግ ለመውሰድ ፈልጌ አይ እንደ እናቴ ያሳደጉኝ so እምቢ በላይ ነው ወደዚህ የመጣ ነው እንጂ በህጉ እንሄዳለን፣ ያንን ነገር ታመጣለች። ሲቀጥል ደግሞ ስለ እርግዝናውም ደግሞ ስንመጣላችሁ ሌላ ነገር እንዲፈጠር እሷ እንደው አይ ስላለች ነው እንጂ አሁንም ቢሆን እየነገርኳችሁ ያለሁት የዚህ እርግዝናም ጉዳይ ራሱን የቻለ የሚያጠያይቅ ነገር ነው። ስለዛ አሁንም ቢሆን ወደ ህግ የምንሄድ ከሆነ ሌላም ተጨማሪ ችግር ይዘንባችሁ እንመጣለን። እኛ አሁን እሷ የምፈልገው ገንዘቤን ነው ብላ ስለለመነችኝ ሰላማዊ ባለ መልኩ ገንዘቧን ስጣት፣ እንለያይ። አይኑ አሻፈረ የሚሉ ከሆነ የልጁ አሁን የተረገዘውም ልጅ ጉዳይ ከእርሶ ጋር የሚነካካ ነገር ስለሚኖረው ሌላ ነገር ውስጥ እንድንገባ አንፈልግም።
ምንም ንክክ የለውም። ምንም ንክክ የለሽም። በሩቅ ብዬሻለሁ። ከዚህ በኋላ አይንሽን እንዳላየው በክብር ውጭልኝ ብዬሻለሁ።
ለምን ወዴትም አትወጣም። እንደውም ስሚኝ ትዕግስት፣ አሁን ያለው ነገር መስመር እያለፍን እየሄደ ያለው ስለዛ
አያገባኝም ስለሷ።
እኔ ማለት ትዕግስት የለኝም። በቃ ነግሬሃለሁ እኮ መጀመሪያ ላይ።
በቃ ስለዛ አሁን እያንዳንዱ ነገር ማወቅም አለባቸው። እያንዳንዱ ነገር መፈጠርም ያለበት ነገር ደግሞ መፈጠር አለበት።
ምንድነው የምትለው? ምንድነው ነገር?
ይሄ ልጅማ ከማን የተረገዘው?
አላቅላትም።
አላቅም ማለት ስለማያውቁ ነበር ወደ ውጭ ጣሏት። በደንብ ስለሚያውቁ ነው እንጂ ይሄ ልጅ የተረገዘው ከእርሶ ልጅ ነው ማለት የተረገዘው ልጅ የልጅ ልጃችሁ ነው ማለት ነው።
ተው እባክህ።
እንዴት ምን ማለት ነው?
ምን መረጃ አለህና አንተ ምን አገባህ?
ምን አገባ ማለት ያን ያውቃሉ አይደለም?
ምን ምን መረጃ አለህ?
የተረገዘው ልጅ ከየት የመጣ ነው
እንዴ? ይሄንማ እሷን ጠይቃት፣ ባለቤት ነው የሚያውቀው።
ስሙኝ ማዘር፣ ስለዛ እርሱ ገና ለገና ልጆት ባለትዳር ሆነ ትዳሩ ይበጠበጣል ብለው የሰው ልጅ ህይወት መበጠጥ አይችሉም። ሲቀጥል ደግሞ
የልጄን ትዳር ልትበጠብጪ እንዳትሞክሪ ነግሬሻለሁ።
የሞከርኩት ነገር የለም።
ይሄ እርግዝና ከየት የመጣ ነው?
ይሄን እንግዲህ ናት የምታውቀው
እኮ እየነገርኳችሁ እኮ ነው። ማያውቁ ከሆነ እየነገርኳችሁ ነው ያለሁት። እሷ ቤት ስር እናንተ ጋር በሰራተኝነት ወይም ደግሞ በአጋዥነት ተቀጥራ የነበረች ልጅ ድንገት ደግሞ ከሰማይ ሊወርድ አይችልም የምታረግዝ የምትችለው። ስለዛ የእርሶ ልጅ አባብሎ ሸውዶ ያስረግዛትና አብረን እንኖራለን በሚል ምክንያት አሳምኖት አስረግዟት ነው የሚገኘው አይደለ? ይሄን ያውቃሉ አያውቁም?
እኔ ምንም የማውቀው ነገር የለም። ምንም የማውቀው ነገር የለም። ዓይንሽን እንዳላይሽ ብዬሻለሁ። በዚህ የመጣ በክብሬ
እውነት ነው። በቃ እሱ ያለው እውነት ነው።
ማዘር አሁንም ቢሆን ይሄ ማለት የከርሶ
ከእርሶ ልጅ ነው።
ልጅ ለካ ከሱ ነው ያረገዝኩት እያልሽ ሰፈር ለሰፈር ስታወሪ ነበር።
እኔ ያለ ለማንም ያወራሁት
ሰፈሩ እኮ ነው እርሱ በእርሱ ሲተማማ ሰፈሩ እሱ ነው ያለው ወንድ በቃ ከሱ ነው ብሎ ነው እንጂ እንዲህ አንቺ እንዲህ አይነት ወሬ ማውራትሽን አላውቅም።
እሷ ለማንም አልተነገረችም። አሁንም መስመር እያለፉ ስለሆነ ነው እንጂ አስፈላጊ ሆኖ አይደለም እየነገርኳችሁ ያለሁት። ግን እርሶ በጣም መስመር እያለፉ ስለሆነ ስሜቱን እንዲያውቁት እንደዚህ እሱም ደግሞ እሷ ጋር ያለውን ነገር እንዲሰሙ ስለምፈልግ ነው እንጂ እሷ ነግራኝ ወይ እንደው ሌላ ነገር ፈልጋ አይደለም። አሁንም ቢሆን ስለዛ አሁን እሷ ነው የምፈልገው ደሞዜ ነው ብላለች። ግን አይ አሻፈር የሚል ከሆነ ደግሞ በህጉ እንሄዳለን። የእሷ አባትነቱም ግዴታ ደግሞ ለእሷ ደግሞ መሸፈን ያለበትም ነገር ደግሞ እንደዚሁም ደግሞ እያንዳንዱ ነገር ደግሞ ትጠየቃላችሁ።
ምንድን ነው የሚሸፍንላት? እሱ እኮ የራሱ ትዳር ያለው ሰው ነው።
ቢሆንም ግዴታው ነው። ይሄ ልጅ ላይ ያመጣው እሱ ነው።
ልጄን አትበጥብጭ። አንተም አጋር ሆነ የምትመጣ ከሆነ ነግሬያለሁ። ከዚህ በኋላ አልታገሳችሁም። ውጡልኝ፣ ውጡልኝ።
ምን እንዳይመጣ አንወጣም።
ከዚህ በኋላ
እንደውም አንወጣም።
ከእሱ ጋርም ችግር
እሱ መጥቶ እያንዳንዱ ነገር እስካልጨረስኩ ድረስ አልወጣም። ወደዚህ የሚያመጣው ነው ያለ።
ምን ቀረ? ቆይ የምትጨርሰው ነገር
አባትነቱን ያምናል። ይሄ ልጅ እሱ ነው። አይ አሻፈር የሚል ከሆነም ደግሞ ምርመራም መደረግ ካለበት እናደርጋለን። እያንዳንዱ ነገር መደረግ ያለበት እያንዳንዱ ነገር ይደረጋል። እቺ ልጅ ማንም የላትም ገና ለገና ቤት ሰራተኛ ነች ብለው እንደፈለጉ ሊያደርጓት አይችሉም። እሱ እወድሻለሁ፣ አብረን እንኖራለን ብዙ ነገር ብሎ አሳምኗት አስረግዞ ካበቃ በኋላ እናንተ አስገንጥራችሁ መጣል አትችሉ። ግዴታው ነው።
አናቴ ላይ ላስቀምጣት ነው።
መቀመጥም ካለበት ይቀመጣል።
ድጋሜ እንደገና ሚስቱን አትቀመጥ ነው። ምን
መደረግ ያለበት እያንዳንዱ ነገር መሆን አለበት። እያንዳንዱ ታዲያ ሳይት ትሄድ
አላቅላትም። ታዲያ እኔ እኮ እኔ አይደለሁም መፍትሄዋ። ምንም ፈልገው ነገር
ስለዛ ልጆች ስራ አለው አይደለ? እዚህ ቤትም አሁንም ደግሞ ሌላ ቤትም እንዳላችሁ እናውቃለን። ስለዛ እሱ ንብረት አለው።
አዎ ይሄንም ሰምተሻል። ይሄን ፍለጋ ይሆናል የምትመጪው።
እኔ ምንም ነገር የሰማሁት ነገር የምታጠፉት።
ተአምረኛ ልጅ ነሽ።
ቆይ
ምን አስወጣሽ? ምን ሰምተሽ መጣሽ?
ምንም የሰማሁት ነገር የለም። በቃ እኔ ደሞዜን ፈልጌ ነው የመጣሁት አይደለ? ቢያንስ ደሞዜን ስጡኝና ልሂድ።
ኧረ አስሬ ደሞዜ ደሞዜ አትበይ።
እሱ ነው። እኔ ከእሱ ጋርም ቢሆን ችግር የለብኝም። ይሄ ነገር ደግሞ የተፈጠረው እንደዛ አይነት ነገር የነበረው እሱ ትዳር ከመያዙ በፊት ነው።
ትዳሩን ልታፈርሽ ከመነሳት በላይ ችግር አለ።
እየሰሙኝ ነው። ይሄ ነገር የተፈጠረው እሱ ትዳር ከመያዙ በፊት ነው።
ወይ ጉድ!
ካገባ በኋላ አይደለም።
አሁን ምን አለ መሰላችሁ፣ እንደማመጥ አሁን ይሄ እሷ አይዞሽ፣ ቆይ ምን ሆነሽ ነው? ተረጋጊ።
እየሰማችሁ አይደል?
ቆይ ቆይ፣ አሁን ምን አለ መሰላችሁ፣
ምን ስለሆንሽ የምታለቅሽ? ምን ግፍ ተሰራብሽ? እራስሽ ነሽ ጠግበሽ የወጣሽው።
አባራችኋት ነው ጠግበሽ
ፈልገሽ ፈልገሽ ያደረግሽው ነገር በራስሽ ስትቀብጪ ያመጣሽውን ታዲያ እኔ ምን ላደርግሽ እችላለሁ? ደግሞ አታፍሪም? ይሄ ዝም ብሎ
ማዘር ረጋ ይበሉ። አሁንም ቢሆን እሷ ፈልጋ ምናምን የተፈጠረ ነገር ሳይሆን ልጆት አሳምኑ፣ አብረን እንሆናለን። ምንድን ነው?
ኧረ በእናትህ የማታውቀውን አታውራ በእናትህ።
እንግዲህ የተነገረኝን እኮ እየነገርኳቸው። አይ አሻፈረ የሚል ከሆነ ልጃችን ጥሩትና ይምጣ እናውረው።
ምንም እሷን ሊያናግር የሚችል ሰው አይደለም።
ለምንድን ነው የማይናገረው?
እሱ ባለስራ የተከበረ ትዳር ያለው ሰው ነው። እሷ ጋር እንዲያወራም አልፈቅድለትም። በቃ የፈለገችው ቦታ መድረስ ትችላለች።
ይኸው ማዘር አዳምጡ፣ አዳምጡ።
ምንም አያገባኝም።
ወዶ ሳይሆን በግድ በግድ ይመጣል።
እናያለን በግድ።
ሰላማዊ እናድርገው የምትሉ ከሆነ እናረጋጋው የምትሉ ከሆነ ረጋ ባለ መልኩ ለመፍታት እንሞክር።
እያወራኋችሁ ነው። የምፈታው ችግር አይደለም ይሄ። ምንም የማልፈልገው ወሬ ነው መስማት ራሱ። ስለዚህ የፈለገችው ቦታ ትድረስ። በቃ ገደል ትግባው።
የመጨረሻ ሀሳቡ እንደዛ ነው።
ምንድን ነው ታዲያ? ምን ላደርግላት ነበር? ስትቀብጥ ያመጣችው እንዲቃላ እኔ እስከ የእሷ ሳትሰራ ዘላለም እሷን ሽሩሩ እያልኩኝ ደግሞ ጭራሽ እስከ ልጅሽ መጣሽ።
እኔ ማንንም ዲቃላ አይደለም። እኔ ከልጆት ነው እንጂ እኔ የት ስወጣ አይተውኛል። ከቤት ስወጣ አይተውኝ ያውቃሉ?
ምን አውቃለሁ? አንቺን እየጠበቅኩ እውላለሁ እንዴ?
ምን ማለት ነው? ሱቅ እንኳን ሲልኩኝ በቅጡ እንኳን ያምኑኛል እንዴ? ንገሩኝ እስኪ።
ስትንዘላዘይ መንገድ ለመንገድ ስለምትቆይ ባህሪሽ ስለሆነ
ሲጀመር እሱ ባህሪ አይደለም። ለምንድን ነው እየፈጠሩ የሚያወሩት? ለምንድን ነው ስሜን የሚያጠፉት?
እንደዛ ነሽ፣ እንደዛ ነሽ አንቺ።
አሁን ማዘር
በዛም ባህሪሽ ነው ይሄን ጉድ ያመጣሽው። በዛ ባህሪሽ ነው እዚህ ደረጃ የደረስሽው። እስከ ልጅሽ ልይዝሽ ነው እየተንከራፈፍሽ ያመጣሽልኝ። ያንቺ አንሶ ደግሞ እስከ ዲቃላሽ ሊይዝሽ አይገርምሽም? የፈለግሽውን ብታመጪ ከልጄ አናት ላይ ውረጅ። አሁን አሁኑኑ ስለ ልጄ ሁለተኛ አስተዋሪ እንዳልሰማሽ።
ማዘርዬ ረጋ ይበሉ። አሁንም ቢሆን አክብሬት በስትክክል ለማውራት እየሞከርኩ ነው ያለሁት። ረጋ ይበሉ። ያለውን ነገር እኔ አሁን በምን አምናለሁ? በማስረጃ ነው የማምነው። እኔ ወደዚህ ስመጣ እሷንም ደግሞ ጎረቤትም ደግሞ አሁንም መጠየቅ ያለብኝ ነገራቶች ጠይቄ ነው ዝም ብዬ አልመጣሁም። ስለዛ እኛ አሁን የምንፈልገው እኔ እንደው ስለ እርግዝናውም እንዲወራ ወይም ደግሞ እናንተ ማወቅ ያለባችሁ ነገር እንዲታወቅ ፈልጌ ነበር። እሷ ግን አልፈልግም፣ በቃ ሌላ ነገርም እንዲወራባቸው አልፈልግም። እኔ የምፈልገው እናቴ ታማብኛለች፣ ደሞዜን ነው ደሞዜን ስጡኝና እሄድበታለሁ ነው እያሉ ያለች። ስለዛ አሁን እሷ አልፈልግም ስላለች ልንትሆን እንችል ይሆናል። ግን ደግሞ እያንዳንዱ ለሚወለደው ልጅ አባትነቱን ያምናል። ተቆራጭ ማድረግ ካለበት እያንዳንዱ ነገር ያደርጋል። በህጉ መሰረት በህጉ መሰረት ግዴታ ነው።
ኧረ አባትነት እያልክ አታውራ ስለ ልጄ። ከልጄ ራስ ላይ ውረድ እንዴ!
ታዲያ ከማን አረገዘች? ከቤት አትወጣም።
ታውቀዋለች እኮ ሱቅ እንኳን ተልካ ራሱ እኮ አንድ ሰዓት ተጠብቃ ፍለጋ ተወጥቶ ነው የምትመጣው። ምን እንደሰራሽ እኮ ታውቂዋለሽ።
ምን ማለት ነው? ምንም ያደረግኩት ነገር የለም።
ከማን ጋር በሀገር ባለሱቁ ጋር በየሄደችበት እየተጋደምሽ እንደምትመጪ ጠፋኝ እንዴ?
እኔ ጭራሽ እንደዚህ ያለ አድርጌ አላውቅም። እንዴ ምንድን ነው የምታወሩት?
ተይ ዝም በይ።
የምን
ሌላው ቀርቶ ቤት ድረስ እንደምታስመጪው አውቃለሁ።
ታዲያ ከዛ ልጆች ስለጠራው ነው እዚህ ድረስ የሚመጣው።
ምንም ልጄ ጓደኛው አይደለም፣ ለምንም ጉዳይ አይጠራውም።
እንዴ ምን አውቃለሁ ታዲያ?
አንቺ ከመጣሽ ነው ይሄ ልጅ እቤት መድረስ የጀመረው።
ምን ማለት ነው ይሄ? ከልጆት ራሱ ፈልጎት በራሱ ጉዳይ ጥሪው እያለ ስለሚልከኝ እንጂ እኔ ልጁን የት አውቀዋለሁ?
የልጄ ጓደኛውም አይደለም፣ አይተዋወቁም።
የምን ባለ ሱቅ ነው?
የሱቅ ደንበኛ ነው፣ ሄዶ ይገዛዋል። በቃ አንቺ ከመጣሽ ነው ይሄ ባለ ሱቅ እዚህ ቤት መምጣት የጀመረው።
ምን ማለት ነው? ዝም ብለው አትፍረዱ።
ቆይ
ለምንድን ነው ስሜን የሚያጠፉት?
እማላውቀው ታሪክ ያለ እንዳይመስልሽ። ምንም ስምሽን አላጠፋሁም።
ምን ማለት ነው? ለምን ልጆትን አትጠይቁትም?
ዝም በይ።
ለምን ልጆትን አትጠይቁትም?
ልጄ ምንም የሚያውቀው ነገር የለም። ምንም የሚያውቀው ነገር የለም ልጄ።
የምን ባለ ሱቅ ስለምን ባለ ሱቅ ነው የሚሉት?
ፊት ለፊት ላይ ያለው ሱቅ ቅድም ስገባ ካየሁ አላውቅም። እዛ ቤት የሚመጣ ልጅ አለና
ወደዚህ የለም እንደሚመጣል
ከእሳቸው ልጅ ጋር ምን አይነት ጉዳይ እንዳላቸው በቂ እንትኑ የለኝም።
ምንም ጉዳይ የለውም።
ግን ሁሌ ስለሚልከኝ እዛ አንዳንድ ነገሮችን ከሱቅ ስለምገዛ በዛውም ልጁን ጠሪልኝ ይለኛልና ይመላለሳል። እና ብዙ ጊዜ እሳቸው ስራ በማይኖራቸው ሰዓት ቤት በሚሆኑ ሰዓት ያዩታል እና እኔም ፈልጎ የመጣ ነው የሚመስላቸው።
አንቺ ወጥተሽ ስንት ሰዓት ነው ቆይተሽ የምትመጪው?
ለምንድን ነው ያለ ስሜታ?
አንቺ ወጥተሽ ስንት ሰዓት ነው የምትቆየው ከሱ ጋር?
እኔ ምንም ያክል ሰዓት ቆይቼ አላውቅም።
በር ላይ ተገትረሽ ውለሽ እኮ ነው።
ምንም አይነት ሰዓት ቆይቼ አላውቅም።
በደንብ ሁሉም የሰፈሩ ሰው በሙሉ ያውቅሻል።
እንደተላኩኝ ወዲያው ነው የተላኩትን ዕቃ ይዤ የምመጣው።
እዛ ተገትረሽ በመዋልሽ ሁሉ ሰው ያውቅሻል።
ለምንድን ነው ያለ ስም የሚሆነው?
እኔን እግሬን ተከትለሽ ነው ተከታትለሽ የምትወጪው።
ቆይ
እሺ አሁን
ተከታትለሽ ትወጫለሽ። እሱ ጋር ውላ ነው የምትመጣው። በሌለውበትም እቤቴ እንደሚመጣ ጎረቤት ያውቃል። እዚህ ደረጃ የደረሰች ባለጌ ናት እኮ። አፋለኝ ብላ ደግሞ ተመልሳ ካሜራ ይዛ የምትመጣው ባለጌ።
አሁን ቆይ እናረጋ። ሌላ ሌላ ነገር ማውራት አስፈላጊ።
እኔ ባለጌ አይደለሁኝም።
ቆይ አሁን ማዘር
ነገርኩሽ። ሁለተኛ ስለ ልጄ እንዳታወሪ ብዬሻለሁ። ከዚህ በኋላ አልታገስሽም።
ችግር የለውም። በቃ አሁን አሁን ማዘር
ነገርኩሽ። አንቺ ያመጣሽው ዲቃላ የማን እንደሆነ በጣም የታወቀ ነው። አገር ያውቃል።
አሁን ሌላ ነገር መከፋፈት አያስፈልግም። ማዘር ረጋ ይበሉና አሁንም ቢሆን ልጆት ይምጣ፣ እኛ ያለውን ነገር እናወራውና እሱ ምርመራ ማድረግ ባለብን መንገድ እኔ ራሱ አለሁበት።
እንደውም ልጄ ሳይወጣ ነው ሳይመጣ ነው እናንተ መውጣት ያለባችሁ።
ለምን ነው የምንወጣው?
ልጄም ባለቤቱም ይመጣሉ። አሁን እናንተን እንዲያ አልፈልግም። ይሄን ችግር ውጡልኝ። አሁን
እኔ ከእነሱ ጋር ችግር የለብኝም።
አልወጣም። ወዴት ነው የምሄደው? ወዴት ነው የምወጣው?
ልጄን መጥቶ እንዲረበሽ አልፈልግም።
እንደፈለገ መሆን ይችላል። እኛ አንወጣም።
መምጫ ሰዓቱ ደርሷል፣ ውጣልኝ እያልኩ ነው።
አይ ማዘር አሁን
ከዚህ በኋላ ነገርኩሽ። ያመጣሽው ሰው አንቺም ጥርግርግ ብላችሁ ውጡ፣ ውጣ።
አልወጣም። ማዘር እንዳይነኩኝ። ተው ስሙኝ ማዘር፣ ይኸው አዳምጡኝ፣ አዳምጡኝ፣ እንዳይነኩኝ።
እየረበሽክ።